ሰላም፣ አዜቢና ሾው።
ሰላም።
Yeah. የእንስሳት ተዋጽኦ፣ የበሬ ስጋ፣ ዶሮ፣ እንቁላል ሊሆን ይችላል። በምንገዛበት ጊዜ የሚመገቡትን ምግብ ምን እንደሆነ፣ እንዴት አድርገው እንደሚያድጉ አስበን እናውቃለን? ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያለ ቪዲዮ እየሰራው እያቀረብኩላችሁ ነው። በተለይም ለጤናችን ጠቃሚ በሆነው በዚህ በ ketogenic diet high fat low carb የሆነ የአመጋገብ ዘይቤ ነው እና ይሄ ደግሞ እንደው ketogenic diet ተብሎ ስም ተሰጠው እንጂ ለጤናችን በጣም perfect የሆነ ውጤታማ result የምናይበት የአመጋገብ ዘይቤ ነው። ይህም በምናደርግበት ጊዜ በአብዛኛው የእንስሳት ተዋጽኦ እንመገባለን እና ብዙ ጊዜ quality ተኮር እንድትሆኑ፣ quality ው ላይ focused እንድትሆኑ ነው እያበረታታችሁ ያለሁትኝ። እርግጥ ነው የትኛውም የእንስሳት ተዋጽኦ በዚህ አይነት አካሄድ፣ በዚህ በ ketogenic አካሄድ ማለትም በ high fat እና በ low carb አካሄድ ብንመገባቸው weight ክብደት ልንቀንስ እንችላለን። ክብደት ልንቀንስ እንችላለን። ግን quality ያቸው ጥሩ ካልሆነ፣ ጥሩ quality ያለው የእንስሳት ተዋጽኦ ካልሆነ still ጤናችንን affect ያደርገናል። ለምንድን ነው? እንስሳቱ የሚመገቡት ምግብ የስጋቸውን color እንኳን እስከ መቀየር ድረስ affect እንደሚያደርጋቸው አይተናል። በጥናትም ደግሞ በብዙ ጥናቶች የተረጋገጠ ነው እና ያንን እናንተ ራሳችሁ እንድታዩ ለእናንተ እየተውኩኝ፣ በድሮ ጊዜ አንድ ዶሮ ተወልዶ አድጎ ለእኛ ለገበያ እስከሚደርስ ድረስ 125 ቀን ይፈጃል ይላሉ በጥናት እንደተረጋገጠ። አሁን ግን 47 ቀን ነው። እንደገና ደግሞ ገበያ ላይ ከመጣ በኋላ ተጠብሶ ጥሩ ሆኖ የቀረበ ዶሮ $4 ነው የሚሸጠው። ይሄን ያህል ሁለቱም ሻጩም ነጋዴውም ተቀብሎም የሚሸጥልን ገንዘብ ይፈልጋል። ግን ያን ያህል ርካሽ የሆነበት ምክንያት በቀላሉ ስለሚያሳድጓቸው፣ ለእኛ የሚጎዳን ነገር በጣም አስተዳደጋቸውን search አድርጋችሁ ብታዩ በጣም የምታዝኑበት ነው የሚሆነው። ፈጽሞ የእንስሳት ተዋጽኦ አትበሉም ይህንን ነገር ብታዩ ማለት ነው። እና የሚሰጧቸው አንቲባዮቲክ በየቀኑ እነሱን በምንመገብበት ጊዜ ያን አንቲባዮቲክ ሰውነታችን ይለማመደው እና ተቸግረን ወደ ሆስፒታል እንኳ ብንሄድ አንቲባዮቲክ ቢሰጠን ሰውነታችን አንቲባዮቲክ already ስለተለማመደ ላይጠቅመን ይችላል። እና ይህንን ነገር please detail እንድታዩና የምትበሉት የእንስሳት ተዋጽኦ quality እንዲኖረው እመክራችኋለሁ። አንድ ነገር እኔ ከማደርገው ነገር ውስጥ እንዳው ጠቆም ለማድረግ ምንድን ነው የማደርገው? በተለይ በአሜሪካ የምትኖሩ ሰዎች ከምንኖርበት ወጣ ብለው የሚኖሩ ገበሬዎች አሉ እና እነዛ ገበሬዎች ዶሮቻቸው free በሆነ መልኩ እንደፈለጉ ለቅመው የሚበሉ ዶሮ ስጋ ይሸጣሉ እና እንደዚህ አይነት ቦታ ወጣ ብላችሁ እንድትገዙ፣ ያ ካልሆነ ግን ስትገዙ ደግሞ free range ም ሆኖ organic የሚል በመምረጥ የ diet ኣችሁን የጤና journey ያችሁን quality እንድታደርጉት፣ ድካማችሁ ውጤት አልባ እንዳይሆን እንድትጠነቀቁ ለመምከር ነው። ዛሬ የነዛን ከነሱ የገዛሁትን፣ ከገበሬዎቹ የገዛሁትን እንቁላልና እንደገና ደግሞ እንደ ማንኛውም ሰው shop አድርጌ አምጥቼ ከግሮሰሪ ገዝቼ ሁለቱን እንቁላል አሳያችኋለሁ። ተመልከቱት። ይሄ ከገበያ የተገዛው ነው። ቆዳው ራሱ ቶሎ ነው የሚሰበረው። በጣም እንደ ወረቀት ነው እንደምታዩት። ይሄኛው ከገበሬ ነው። በጣም ጠንካራ ነው። ቅርፊቱ ይለያል። በደንብ እንዲታያችሁ ሁለት ሁለት ላድርገው። ከዛ ሁለት፣ ከዛ ሁለት እና እናንተ የአስኳሉን ልዩነት እዩትና በ comment ኣችሁ ትነግሩኛላችሁ ማለት ነው። ይህን ልዩነት ግን እና የተማራችሁትን comment አድርጉኝ please፣ ያበረታታኛል። Comment አድርጉ። ማለት የምትፈልጉት ነገር ካለ፣ ጥያቄ ካላችሁ ጠይቁኝ። በጣም ደስ ይለኛል። እያደረጋችሁትም ስላለ፣ share እያደረጋችሁ ስላለ በጣም ደስ ይለኛል። እንደነገርኳችሁ thank you በድጋሚ ሰላሙን።